በመንፈስ ቅዱስ ስም አምነን።
ከ6 ሚሊዮን ዶላር በላይ ወጪ ተደርጎበት በካናዳ ቶሮንቶ ከተማ የተሰራው ዘመናዊ የመንበረ ብርሃን ቅድስት ማርያም ካቴድራል ብፁዕ አቡነ መርቆሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በተገኙበት ቅዳሜ ኖቬምበር 17 2012 ዓመተ ምህረት ተመረቀ። ከተለያዩ ክፍላተ ዓለም የመጡ ጳጳሳት፣ ቀሳውስት፣ በብዙ ሺህ የሚቆጠሩ ምዕመናንና ካናዳውያን ባለስልጣናት በተገኙበት እሁድ ህዳር 9 2005 ወይም ኖቬምበር 18 ቀን 2012 ዓመተ ምህረት በሰፊው ቀጥሎ በዋለው የምረቃ ስነ ስርዓት ላይ ሊቀ ካህናት ምሳሌ እንግዳ በካናዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አስተዳዳሪ ባደረጉት ንግግር የመንበረ ብርሃን ቅድስት ማርያም ካቴድራል ካህናትና ምዕመናን ተባብረው የሰሩት ይህ ድንቅ ካቴድራል የኢትዮጵያን አብሮ መብላት እንጂ አብሮ መስራት አይችሉም የሚለውን የተሳሳተ አጉል ትችት የሰበረ መሆኑን ጠቅሰው አበው አባቶቻችንም ይህንን ድንቅ ታሪክ ሲሰሩ እንደኖሩ አስረድተዋል። አያይዘውም ይህች ቤተክርስቲያን የእምነት ቤታችን ብቻ ሳትሆን የባህላችን፣ የቋንቋችን፣ የማንነታችን መገለጫ በመሆኗ ይህ ትውልድ ተረክቦ ሊንከባከባት እንደሚገባ አሳስበዋል። ከ28 ዓመት በፊት በካናዳ ብቸኛው የኢትዮጵያ ካህን ሆነው የቤተ ክርስቲያን አገልግሎት የጀመሩት ሊቀ ካህናት ምሳሌ እንግዳ ኢትዮጵያውያንን በማስተባበር ለዚህ ትልቅ ውጤት ማብቃታቸውንና 9 ለሚሆኑ በካናዳ ለተቋቋሙ አብያተ ክርስቲያናት ግንባር ቀደም ድጋፍ ሲሰጡ መኖራቸውን በተለያዩ ተናጋሪዎችና ምዕመናን ምስጋናና አድንቆት ተችሯቸዋል። በዕለቱ በክብር እንግድነት የተገኙት ካናዳውያን ባለስልጣናትና የፓርላማ አባላት የካናዳው ጠቅላይ ሚኒስትር ስቲቨን ሃርፐር እንዲሁም የኦንታሪዮ ጠቅላይ ሚኒስትር ዶልተን ማጊንቲ የደስታ መግለጫ መላካቸውን አስታውቀው የኢትዮጵያውያን ይህንን የመሰለ ድንቅ ስራ በመስራት ለካናዳ ጊዜ የማይሽረው ታሪካዊ ስጦታ ማበርከታቸውንም አድንቀው ይህንን ለሰራችሁ ኢትዮጵያውያን ይህ ድንቅና ውብ ካቴድራል ምን ያህል እንደሚያኮራችሁ ቢታወቅም ባለብዙ ባህል ለሆነችው ካናዳ ደግሞ ውበትና ታሪክ ይጨምርላታል ብለዋል። የቶሮንቶና የአካባቢው ምዕመናን በ2 ዓመት ውስጥ ወጪውን የሚሸፍን ገንዘብ ከማዋጣት በላይ ኢንጂነሮች፣ የኤሌክትሪክ ባለሙያዎች፣ የህንጻ ስራ ተቋራጮች፣ የኮምፒውተር ቴክኒሻኖችና ሰዓሊዎች፣ ቅርጻ ቅርጽ ባለሙያዎችና በጎ ፈቃደኞች ደከመን ሳይሉ ከ1.5 ሚሊዮን ዶላር በላይ የሚያወጣ ቁሳቁስና የጉልበት አስተዋጽኦ ማድረጋቸውን አቶ አቤል አድማሱ የሰበካ ጉባኤ ሊቀመንበር አስረድተዋል። በስነ ስርዓቱ ላይ ብፁዕ አቡነ ማርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ አቡነ መልከ ጼዴቅ የቅዱስ ሲኖዶስ ዋና ጸሐፊ፣ አቡነ ኤልያስ የአውሮፓ የምስራቅ አፍሪካ ሊቀ ጳጳስ፣ አቡነ ዲሜጥሮስ የኦንታሪዮ ሊቀ ጳጳስ፣ አቡነ ሚካኤል በካልጋሪ የምዕራብ ካናዳ ሊቀ ጳጳስ፣ አቡነ መርቆሪዎስ የአውስትራሊያና በካናዳ የኩቤክ ሊቀ ጳጳስ በሁለቱም ቀን በቡራኬ በማህሌቱና በቅዳሴው የተሳተፉ ሲሆን ከተለያዩ የአሜሪካና የካናዳ አብያተ ክርስቲያናት የመጡ መዘምራን እንዲሁም እውቁ ኢትዮጵያዊ በገና ደርዳሪ አቶ አለሙ አጋ ልዩ ልዩ ዜማ በማሰማት ለበዓሉ ድምቀት ሰጥተዋል።
ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት፣ ሰላም ለኪ ማርያም ድንግል ንጽሕት፣ ያንቺ ርግብ ያንቺ ሞላላ ፍጥረት በሰላምታ እስኪሞት ፍጻሜ ፍጥረት የአምላክ እናት ሰማይ የምድር ፈጣሪ የእርሷ አዝማሪ ለአዳም በባህሪ ቃል ኪዳኗ በስባት ነዋሪ በአእላፍ አእላፍ አድባራት ነባሪ አገልግሎሽ ኑሮ የሰጣት ፈጣሪ እኛን ይዛ በዕለተ ዓለም መካሪ ወላዲት ወላዲተ ዓለም ብፅዕት በሴስ በእውነት ከለላ ታናሽ ሲጠራ ይባል ያላት።
ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ከሩቅና ከቅርብ ይህንን የተቀደሰ በዓል ለማክበር የበረከት ተካፋይ ለመሆን ለመጣችሁ ሁሉ እንኳን ደስ ያላችሁ በማለት በራሴና በብፁዕ አቡነ ዲሜጥሮስ በኦንታሪዮ እና በአካባቢው ሊቀ ጳጳስ ስም በመንበረ ብርሃን ቅድስት ማርያም ካቴድራል የሰበካ ጉባኤ በጠቅላላው በምዕመናን ስም እንኳን ደህና መጣችሁ እላለሁ። በድጋሚም እንኳን ደስ ያላችሁ።
ጊዜ፣ ፍቅር፣ እድሜ ሁላችሁም ሁላችንም ከመጀመሪያው ጀምሮ ለሰራነው ስራ እድሜ ይስጠን፣ ፍቅር ይስጠን፣ በጊዜያችን እንጠቀምበት። ከዚህ በላይ ምንም ምለው ነገር የለም። ስራችን ተጀመረ እንጂ አላለቀም። ወደፊትም አብረን ለመስራት ያብቃን። አመሰግናለሁ።
Yeah, I think it's very, very nice and amazing ceremony. I couldn't imagine the old tradition. I never ever see that because the place I come from is different. We didn't do such a things. So it amazed me very much. And even the decoration is also amazing. And when I hear that it's a handmade, I say, wow, it's amazing. The person who did it, I think God give that person talent to do it. This is original talent from above. So I am so happy to be in your midst. So I'm continue come and see every wherever you guys are doing often. Amen.
ስሜ ፍቅሬ ደምሴ ይባላል። ለ voluntary coordinator ሆኜ ያሰራሁት ነኝ። በጣም እግዚአብሔር ይስጥልኝ። እኔ ስለምትወዱን ብቻ በፍቅር ስለሰራችሁ ነው እዚህ የደረስነው። የዛሬቱ ቀን የተወለድበት ቀን ነው። በእውነቱ በጣም ደስታ ይሰማኛል። ከዚህ በፊት በእኔ ስም 7 ጊዜ ኬክ ተቆርጧል birthday ተብሎ፣ የዛሬ ግን የመጨረሻዋ የደስታዋ ቀን ናት። አመሰግናለሁ።
Volunteer ዮናስ ኃይሉ እባላለሁ። በዛሬው ቀን እንግዲህ እዚህ ውስጥ የተሰባሰብነው mostly volunteer በ church ውስጥ አገልግሎት ስንሰጥ የነበረን ያው ባደረግነው ትልልቅ ድርሻዎች በ church ውስጥ ማናቸውንም በመቀባት፣ በግንበኝነት እንዲሁም tile በመስራት ብዙ ብዙ አይነት ሁሉ ገብ ስራዎች ስናገለግል ቆይተናል።
ስሜ አለማየሁ አየለ ይባላል። ባለፈው አንድ አመት ውስጥ በ volunteer ስራ ሳገለግል ቆይቻለሁ። በዛሬው ዕለት የተሰማኝ ደስታ በጣም ከልክ ያለፈ ነው። ሁላችንም ለዚህ ላደረሰን አምላክ ከፍ ያለ ምስጋና ይድረሰው። በጣም ነው የማመሰግነው።
ፍቅሬ ታገሱ እባላለሁ። በኦንታሪዮ government የ financial advisor ነኝ። በዚህ ቤተክርስቲያን ስራ ላይ ስካፈል ከ2012 ዓመተ ምህረት ጀምሮ ከ February 28 ዓመተ ጀምሮ ስለሆነ ብዙ ስራ ሰርተናል። በአቶ ፍቅሬ መሪነት የተለያየ ድርጅቶችን አድርገናል። በጣም እናመሰግናለን። እዚህ ለፍጻሜ በመድረሳችን በጣም ክብር ኩራት ይገባናል።
እና ሁላችንም በተለያየ field ብዙ ስራዎችን አከናውናለሁ። መልካም የቅድስት ማርያም ቤተክርስቲያን እዚህ ስለደረሰች በጣም እናመሰግናለን። Bye.
ስሜ መሰለ ታደሰ እባላለሁ። በቤተ ክርስቲያኑ እገዛ ባደረግኩት አስተዋጽኦ ቤተ ክርስቲያኑ ለዚህ አይነት ውጤት በመድረሱና ያማረ በመሆኑ እውነቱ በጣም በጣም ደስ ብሎኝ ይችን ቀን ከጓደኞቼ ጋር በማክበር ላይ እገኛለሁ። አመሰግናለሁ።
በዛሬው ቀን የእመቤታችን የቅድስት ድንግል ማርያም ቤተክርስቲያን ተሰርቶ እንደዚያ አልቆ ተመርቆ በማየታችን በጣም ደስ ብሎናል። እግዚአብሔር ደግሞ ቀሪውን ጊዜ ሁሉ ባርኮ ቀድሶ ለፍቅር የሰላም ጊዜ እንዲያደርግልን በጣም እናመሰግናለን። አመሰግናለሁ።
እሺ፣ ስሜ አብርሃም ይባላል እና ዛሬ ትላንትናና ዛሬ በጣም ነው ደስ ያለኝ። የረጅም ጊዜ ልፋት ያው በዚህ ሁሉ እግዚአብሔር በሰጠን ፍቅር በጣም በታላቅ ትብብር ሁላችንም እግዚአብሔር የሰጠንን talent በመጠቀም የእግዚአብሔርን ቤት ሰርተናል። ክብሩን ሁሉ ደግሞ ለእግዚአብሔር ለአምላካችን ይሁን። Thank you፣ አመሰግናለሁ።
ስሜ ሞላ ይባላል። ይህን ቤተክርስቲያን የውስጥ ስራ ከተረከብንበት ጊዜ ጀምሮ እስካሁን ድረስ ያለውን የ volunteer ስራ፣ specially የውስጥ ስራዎች ከሌሎች ወንድሞች ጋር በመሆን ተባብረን የሰራን ስንሆን በዛሬው ዕለት በጣም ደስ ብሎኛል በመመረቁ። ግን ቢሆንም ይህ ስራ አለቀ ማለት አይደለም፣ ወደፊትም ይቀጥላል። ብዙ ነገሮች ይቀሩናል። እንዲሁ ተባብረን ጉልበታችን ሳይደክም ኪሳችንም ሳንደብቅ ወደፊት አንድ ላይ ሆነን ይህንን ስራ ከፍጻሜ እናደርሳለን የሚል ግምት አለኝና እንግዲህ በዚሁ እንቀጥላለን። ይሄ ብቻ የሚበቃን አይደለም፣ ገና ብዙ ስራዎች ይጠብቁናል። በዚሁ እንቀጥላለን እና ለዛሬው ግን በጣም ደስ ብሎኛል። እንኳን ደስ ያለን። Thank you.
አብርሃም አበበ እባላለሁ። እንግዲህ ለዚህ ቤተክርስቲያን በመሐንዲስነት ከመጀመሪያ ጀምሮ ሳገለግል እስካሁን እስከ መጨረሻው ድረስ ተሳትፌያለሁ። በእርግጥ ላደረኩት ድርጊት በሙሉ በትልቅ ደስታ ነው ያደረኩት። በጣም ደስታ ይሰማኛል። በአጋጣሚ ደግሞ ብዙ ብዙ ጥሩ ጥሩ ሰዎች አግኝቻለሁ። ብዙ ባለሙያዎች አሉ። እነዚያን ባለሙያዎች እንደው በቤተ ክርስቲያን ስም ላመሰግን ፈልጋለሁ። በተረፈ እግዚአብሔር ለዚህ ላበቃን አመሰግናለሁ።
እኛ በዛሬው ዕለት በተደረገው በዓል ላይ ስንገኝ በጣም ደስ ይለናል። ምክንያቱም የድካማችን ውጤት ስለሆነ ይህ ቤተክርስቲያን ከምን ተነስቶ ምን እንደደረሰ የምናውቀው ያው እዚህ ያለነው አባላት ነን እና በተለይ እዚህ አካባቢ ባሉት የበጎ ስራ ሰራተኞች የተደረገው ስራ መቼም በቀላሉ የሚገመት ስራ አይደለም። በእውነቱ በጣም ደስ የሚያሰኙ ናቸው። ጥሩ ኢትዮጵያዊነታቸውን ያስመሰከሩ በጣም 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 ምስጋና የሚገባቸው ሰዎች ናቸውና በእውነቱ በጣም ደስ ብሎኛል። የተደረገው ነገር ሁሉም ሰው ስራውን እየፈታ እዚህ መጥቶ ያደረገው አስተዋጽኦ በቀላሉ የሚታይ ነገር ስላልሆነ በእውነቱ በጣም ደስ የሚያሰኝ ስራ ነውና በእውነቱ እዚህ ባሉት አባሎቻችን ስም በጣም እናመሰግናለን። እንግዲህ እግዚአብሔር ቤተክርስቲያናችንን ይጠብቅልን፣ እንደዚሁም ኢትዮጵያን እግዚአብሔር ይባርካት። በጣም አመሰግናለሁ።
በጣም አመሰግናለሁ ብርሃን ቲቪ። በእውነት ቤተ ክርስቲያናችን ተሰርቶ በማለቁ በጣም በጣም ደስ የሚል ደስታ፣ ትልቅ ደስታ ለኢትዮጵያውያኖች መሰብሰቢያ በማግኘታችን በጣም ነው ደስ የሚለው። እመብርሃን ክብር ምስጋና ይግባት። ሁሉን አደረገችልን፣ ታደርግልናለች። ለሁላችንም ሀገራችንን ትጠብቅልን። እቺ ቤተ ክርስቲያን ተሰርታ በማለቋ በጣም ነው ደስ የሚለው እና ሌላ ላመሰግን በጣም ላወድስ ቃላትም ያጥረኛል። በእውነት ኢትዮጵያውያን ክርስቲያኖችን ሰብስበውን ቄስ ምሳሌን ሳላመሰግን ሳላወድስ አላልፍም። ለምን መጀመሪያውኑ መጥተው ቀድሞውኑ ኢትዮጵያውያኖችን ሰብስበው ሃይማኖታችንን አጥብቀን እንድንኖር ተሰባስበን ጸሎት እያደረግን እንድንኖር ያደረጉን፣ በመጨረሻም እቺ ቤተ ክርስቲያን ደግሞ ተጀምራ እስከምትጨርስ እስከምታልቅ ያደረጉት ጥረት ቀላል ጥረት አይደለም። ቃላት በጣም ያጥረኛል እና ይህንን እድል አሁን በማግኘቴ በጣም ነው ደስ የሚለኝ።
እግዚአብሔር እዚህ እመቤታችንን በሰላም አስጀምሮ በሰላም ስላስጨረሰን እናመሰግነዋለን። የቶሮንቶ ሕዝብ ደግሞ ጠቅላላ ሁሉም በህብረት በአንድነት ሆኖ ይሄን ለመስራትና ለማየት ስላበቃን እግዚአብሔር ለሁሉም ቤቱን ይሙላለት ነው የምለው እኔ በእውነት ለሁሉም እና መጨረሻውን እግዚአብሔር ያሳምርልን። አሜን።